ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ አዲስ አትሌቲክስ የዩቲዩብ ቻናላችን ነው። ስለምትከታተሉን ስለምታደምጡን እጅጉን ከልብ አድርገን ነው የምናመሰግነው። 20ኛው የዓለም አትሌቲክስ ሻምፒዮና በጃፓኗ ቶኪዮ ላለፉት 9 ቀናት አካባቢ ሲደረግ እንደነበር የምናስታውሰው ነው። ለኢትዮጵያ ውድድሩ ተጠናቋል። ውድድሩ በአጠቃላይም የ20ኛው የጃፓን ዓለም አትሌቲክስ ሻምፒዮና ዛሬ ነው ፍጻሜውን የሚያገኘው። ነገር ግን ኢትዮጵያውያን አትሌቶች የሚሳተፉበት ውድድር ቀደም ብሎ በተደረገው የ5000 ሜትር የወንዶች ውድድር ፍጻሜውን አግኝቷል። ኢትዮጵያ እንግዲህ ወርቅ ሳታመጣ ውድድሯን ማጠናቀቋ በይፋም የተረጋገጠ እንግዲህ መረጃ ሆኗል። ምክንያቱም መጨረሻ ላይ ሲጠበቅ የነበረው የ5000 ሜትር የወንዶች የፍጻሜ ውድድር ላይ እንኳን ወርቅ ልናመጣ የደረጃ ሰንጠረዥ ውስጥ ወይም ሶስቱ የሜዳሊያ ዝርዝር ውስጥም መግባት ያልቻልንበት ሆኖ ተጠናቋል። በዓለም አትሌቲክስ ሻምፒዮና ታሪክ ኢትዮጵያ ለመጨረሻ ጊዜ የወርቅ ሜዳሊያ ሳታገኝ የተመለሰችው ከ34 ዓመታት በፊት በፈረንጆቹ እንደ ጎርጎሮሲያን የዘመን አቆጣጠር በ1991 በዚሁ ጃፓን ቶኪዮ በተደረገ የዓለም መድረክ ነበር። ከ34 ዓመታት በኋላም በ2025 በዚሁ በጃፓን ቶኪዮ በድጋሚ ያለ ወርቅ የተመለስንበት ውድድር ሆኗል። በእርግጥ ከ1991 የቶኪዮ ዓለም ሻምፒዮና በፊትም የወርቅ ሜዳሊያ አግኝታ አታውቅም። ለመጀመሪያ ጊዜ ኢትዮጵያን ከወርቅ ሜዳሊያ ጋር ያገናኘው አትሌት ኃይሌ ገብረስላሴ ነው። በ1993 በተደረገው የሽቱትጋርት ዓለም ሻምፒዮና ነው ለመጀመሪያ ጊዜ የወርቅ ሜዳሊያን በዓለም አትሌቲክስ ሻምፒዮና ማምጣት የቻለው። እንግዲህ ባለፉት 8 ቀናት በጃፓን ቶኪዮ ሲካሄድ የቆየው የ20ኛው ዓለም አትሌቲክስ ሻምፒዮና ዛሬ ፍጻሜውን ያገኛል። በሁለቱም ጾታዎች 36 አትሌቶችን ያሳተፈው ኢትዮጵያ እስከ መጨረሻው ዕለትም የወርቅ ሜዳሊያ ማግኘት አልቻልንም። ትልቁ ውጤታችን የብር ሜዳሊያ ሆኖ ተጠናቋል። በውድድሩ ማጠናቀቂያ ቀን እንግዲህ የኢትዮጵያ ብቸኛው የወርቅ ተስፋ የነበረው የወንዶች 5000 ሜትር ፍጻሜ ነበር። ከቀኑ 7 ሰዓት ከ47 ሲል የተደረገው የ5000 ሜትር ፍጻሜ ውድድር ላይ ኢትዮጵያ አሁንም እንግዲህ ምንም አይነት ሜዳሊያን ሳታገኝ ነው ውድድሯን ያጠናቀቀችው። አትሌት ኩማ ግርማ ማጣሪያውን ማለፍ ባለመቻሉ ምክንያት ኢትዮጵያ በአትሌት ቢኒያም መሀሪና በሃጎስ ገብረ ሕይወት ይህንን ውድድር ለማድረግ በፍጻሜው ላይ ተገኝተን ነበር። በመድረኩ ከ34 ዓመታት በኋላ ለመጀመሪያ ጊዜ ካለ ወርቅ ሜዳሊያ ላለመመለስ ቢኒያም መሀሪና ሀጎስ ገብረ ሕይወት ጠንካራ ፉክክር ያደርጋሉ ተብሎም ሲጠበቅ ነበር። ማጣሪያውን በአንደኝነት ያጠናቀቀው በተለይ ወጣቱ አትሌት ቢኒያም መሀሪ ትልቅ ግምት ከተሰጣቸው አትሌቶች መካከል አንደኛው መሆኑ ደግሞ ኢትዮጵያ ምናልባት በመጨረሻው ሰዓት የወርቅ ሜዳሊያ ታገኝ ይሆን የሚሉ ጥያቄዎች እንዲነሱ አድርጎ ነበር። የባለብዙ ልምዱ ባለቤት የሆነው አትሌት ሀጎስ ገብረ ሕይወት ከኬንያውያን፣ ከአሜሪካውያን አትሌቶች እንዲሁ ከፈረንሳዊ አትሌት ጋርም እንግዲህ ትልቅ ትንቅንቅን ያደርጋሉ ተብሎ ሲጠበቅ ነበር። 16 አትሌቶች በተወዳደሩበት የ5000 ሜትር ፍጻሜ የባለፉት ሁለት ዓለም ሻምፒዮና የርቀቱ የወርቅ ሜዳሊያ አሸናፊ ያኮብ ኢንግብሪስተን በዚህ ውድድር ላይ ነበር። አሜሪካዊው ግራንት ፊሸርም በዚህ ውድድር ላይ ነበር። ፈረንሳዊው ጄሚ ግሬሲየር እንዲሁ ኬንያዊው ማቲብ ኪፕሳንግ እና ሌሎችም በጣም ትልልቅ የሚባሉ እንግዲህ ትልልቅ ፉክክሮችን ያደርጋሉ ተብለው እንግዲህ የሚጠበቁ አይነት አትሌቶች የተካፈሉበት ውድድር እንደነበር ተመልክተናል። በመጨረሻ ኢትዮጵያ በዚህ ውድድር ላይ በ20ኛው የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ ላለፉት 8ና 9 ቀናት በተደረገው ውድድር አንድም የወርቅ ሜዳሊያ ሳታገኝ ማጠናቀቋን እንግዲህ ያረጋገጠችበት ውጤት ነው የተመዘገበው። በ5000 ሜትር የወንዶች የፍጻሜ ውድድር አሜሪካ የወርቅ ሜዳሊያውን ማግኘት ችላለች። ኮል ሁከር አንደኛ ደረጃን ይዞ ያጠናቀቀ አትሌት ነው። ለአሜሪካ የወርቅ ሜዳሊያ አምጥቷል። ከዛ በተጨማሪ አይዛክ ኪሜሌ ደግሞ ሁለተኛ ደረጃን ይዞ አጠናቀቋል። ከቤልጅየም ነው ይሄ ደግሞ ተወዳዳሪ። ከዛ በተጨማሪ ግሬሲየር የ10,000 ሜትሩ አሸናፊ እንደነበር እናስታውሳለን። ሶስተኛ ደረጃን በመያዝ ነው ያጠናቀቀው። ኢትዮጵያውያን አትሌቶች ቢኒያም መሀሪ አምስተኛ ደረጃን ይዞ ነው ውድድሩን ያጠናቀቀው። በአንጻሩ ሀጎስ ገብረ ሕይወት ደግሞ 13ኛ ደረጃን ይዞ ውድድሩን ማጠናቀቅ ችሏል። የተረጋገጠ ጉዳይ ሆኗል። ኢትዮጵያ ከምትታወቅበት ከአትሌቲክሱ ወይም ደግሞ በርካቶች ኢትዮጵያን ከሚያውቁበት ውድድር እንግዲህ ምንም አይነት የወርቅ ሜዳሊያን ሳናገኝ፣ ምንም አይነት ሽልማት ሳይበረከትልን፣ ምንም እንግዲህ አይነት ጊዜ ደግሞ የብሔራዊ መዝሙራችን ጃፓን ቶኪዮ ስቴዲየም ላይ ሳይከፈት ውድድሩ ተጠናቋል። እንግዲህ ምንም አይነት ከዚህ በኋላ የቀረን ውድድር የለም። ዛሬ ነው የዓለም ሻምፒዮናም የሚጠናቀቀው። የጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና ዛሬ ፍጻሜውን ያገኛል። እንግዲህ ከነበሩብን ጉድለቶች ጋር በተያያዘም ሰፋ ያሉ ነገሮች ደግሞ በሚቀጥሉት ቀናት ላይ መነሳታቸው አይቀርም።
ከነዛ ጉዳዮች ጋር እያያያዝን ደግሞ እኛም ፕሮግራሞችን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ነገር ግን እጅግ ከባድ ጊዜ ነው በውድድሩ ያሳለፍነው። ኬንያ በዚህ ውድድር ላይ ሰባት የወርቅ ሜዳሊያዎችን አግኝታለች። በጣም ጥሩ የሚባል ጊዜ ነው እንግዲህ እያሳለፉ የሚገኙት። ሊያውም ደግሞ ከምንታወቅበት ለምሳሌ የ5000 ሜትር ውድድር እንግዲህ እንዲሁ ደግሞ የ10,000 ሜትር ውድድርም በወንዶቹም በሴቶቹም በአብዛኛው እንግዲህ ምስራቅ አፍሪካውያን ሀገሮች የሚታወቁበት ነው። ኬንያና ኢትዮጵያ በጣም የሚታወቁበት dominant ያደረጉት እንደውም ውድድር እንደሆነ ይታወቃል። ከዛ በተጨማሪ ደግሞ አንዳንድ ውድድሮች ላይ ባለፉት ጥቂት ጊዜያቶች እንግዲህ ትውልደ ሶማሊያዊው የሆነው እንዲሁም ለእንግሊዝ የሚሮጠው ሞ ፋራህ እንግዲህ እሱም ተቆጣጥሮት የነበረ ውድድር እንደሆነ ይታወቃል። ከዛ ደግሞ ጆሹዋ ቼፕተጋይም የመጣበት ጊዜ እናስታውሳለን። ዩጋንዳዊ ነው። እሱም የምስራቅ አፍሪካ ተወዳዳሪ እንደሆነ ይታወቃል። ከዛ ውጭ ግን ኢትዮጵያውያንና ኬንያውያን አትሌቶች በወንዶቹም በሴቶችም በ5000ና በ10,000 በጣም የሚታወቁበት ርቀት ነው። ነገር ግን ከቅርብ ጊዜያቶች ወዲህ ግን የአውሮፓ ተወዳዳሪዎችም እዚህ ውድድር ላይ በትልቁ ተሳትፎችን እያደረጉ የወርቅ ሜዳሊያዎችን ጭምር እያመጡ ነው የሚገኙት። ለምሳሌ በዚህ በጃፓን እንግዲህ ቶኪዮ የዓለም አትሌቲክስ ሻምፒዮና በ10,000 ሜትር የወንዶች ውድድር እንግዲህ ፈረንሳዊው ግሬሰር ነው ሽልማቱን ያሸነፈው ወይም የወርቅ ሜዳሊያውን ማምጣት የቻለው። ከዛ በተጨማሪ ደግሞ እንዲሁ በ5000 ሜትር ደግሞ አሜሪካዊ ኮል ሁከር አሸንፏል። ሁለተኛና ሶስተኛ የሚያጠናቀቁት እንግዲህ የምስራቅ አፍሪካ ሀገሮች አይደሉም፣ የአፍሪካም ሀገሮች አይደሉም፣ የአውሮፓ ሀገሮች ናቸው። ቤልጅየም እና ፍራንስ ሶስትና ሁለትና ሶስት ደግሞ ያጠናቀቁበት ውድድር እንደሆነም ይታወቃል። ከዛ በተጨማሪ በሴቶቹም ቢሆን ሁለቱንም ውድድር የ5000ንም የ10,000ንም እንግዲህ ቤትሪስ ቺቤት ታሸንፍ እንጂ ሁለተኛ ደረጃን በ10,000 ሜትር ይዛ ያጠናቀቀችው ጣሊያናዊቷ ባቴ ኮልቲ እንደነበረች እናስታውሳለን። ከዛ በተጨማሪ ደግሞ እንዲሁ በ5000 ሜትርም ትላንትና ፍጻሜውን ባደረገው ውድድርም ባቴ ኮልቲ ሶስተኛ ደረጃን ይዛ ማጠናቀቋ ይታወሳል። እና በእነዚህ ርቀቶች ላይ ሌሎች የአውሮፓ ሀገራትም ውድድሩን እንግዲህ በትልቅ ትኩረት እየተመለከቱት ስልጠናዎችንም ከነዚህ ከሁለት giant ከሚባሉ የምስራቅ አፍሪካ ሀገሮችም እየወሰዱና እየኮረጁ እንዲሁ አትሌቶቻቸውን በዛ መልኩ እያዘጋጁ እንዳለና ለውጤትም እየበቁበት እንደሆነ ጭምር እየተገለጸ ይገኛልና በቀጣይ እንግዲህ ኢትዮጵያ በዚህ በአትሌቲክሱ ላይ በትልቁ ልትሰራ እንደሚገባ ትልቅ የቤት ስራ ጥሎ ያለፈው ውድድር ሆኗል። አንድም የወርቅ ሜዳሊያ ዘንድሮ ሳናገኝ ያጠናቀቅንበት ውድድር ሆኖ ነው የተጠናቀቀው የጃፓን እንግዲህ ዓለም አትሌቲክስ ሻምፒዮና ማለት ነው። በአጠቃላይ ውድድሩ ሲጠናቀቅ ደግሞ የደረጃ ሰንጠረዡን ወደ እናንተም ይዘን እንመለሳለን። ኬንያ ግን በጣም ጥሩ የሚባል ጊዜን ነው በዚህ ውድድር ላይ እያሳለፈች የምትገኘው። ኢትዮጵያ በአጠቃላይ በዚህ ውድድር ላይ እንግዲህ ሁለት የብር ሜዳሊያና ሁለት የነሐስ ሜዳሊያን ብቻ ነው ማሳካት የቻለችው። እንግዲህ በመድረኩ ከ34 ዓመታት በኋላ ኢትዮጵያ አንድም የወርቅ ሜዳሊያን ሳታገኝ የጨረሰችበት ሆኗል። በመድረኩ በ36 አትሌቶች ነው የተወከለችው። ነገር ግን አንድም የወርቅ ሜዳሊያ ማምጣት አልቻለችም። ለ9 ቀን በቆየው 20ኛው ዓለም አትሌቲክስ ሻምፒዮና ኢትዮጵያ ሁለት የብርና ሁለት የነሐስ ሜዳሊያዎችን በማግኘት ውድድሩን አጠናቃለች። ሌላኛው ከሚነሳው መረጃ ደግሞ ዛሬ እንግዲህ በዓለም አትሌቲክስ ሻምፒዮና ምክንያት ውድድሩ ቢሸፈንም ነገር ግን ተጠባቂው የበርሊን ማራቶን ተደርጓል። ዛሬ በተደረገው የበርሊን ማራቶን አትሌት ዲራ ዲዳ ሁለተኛ ስትወጣ አዝመራ ገብሩ ሶስተኛ ደረጃን ይዛ አጠናቃለች። ለ51ኛ ጊዜ በተደረገው የዓለም ሜጀር ማራቶን አትሌት ዲራ ዲዳ 2 ሰዓት ከ21 ደቂቃ ከ08 እንግዲህ ርቀቱን ለማጠናቀቅ የወሰደባት ሰዓት ነው። ሶስተኛ ደረጃን ይዛ የጨረሰችው አትሌት አዝመራ ገብሩ ደግሞ 2 ሰዓት ከ21 ከ29 ደቂቃ ወስዶባታል። ውድድሩን ግን ኬንያዊቱ አትሌት ሮዝመሪ ዋንጂሩ ነው በአንደኝነት ያጠናቀቀችው። ዋንጂሩ ርቀቱን ለማጠናቀቅም 2 ሰዓት ከ21 ከ05 የፈጀባት ሰዓት ነው። በወንዶቹ በአንጻሩ ሰባስቲያን ሳዌ የበርሊን ማራቶንን ማሸነፍ ችሏል። ለ51ኛ ጊዜ በተደረገው ሜጀር ማራቶን ኬንያዊው አትሌት ሰባስቲያን ሳዌ በበላይነት አጠናቋል። የ2025 የለንደን ማራቶን አሸናፊው ሳዌ 2 ሰዓት ከ02 ከ15 ደቂቃ ርቀቱን ለማጠናቀቅ የወሰደበት ሰዓት ሆኖ ተመዝግቧል። አትሌት ጭምዴሳ ደበሌ ደግሞ ሶስተኛ ደረጃን ይዞ ሲያጠናቅቅ ጃፓናዊው አትሌት ኦካሳኪ አኪራ ሁለተኛ ደረጃን ይዞ ያጠናቀቀበት ውድድር ሆኖ ነው የተጠናቀቀው። ወደ ቤተሰቦቻችን ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ለአሁን ያዝንላችሁ አዳዲስ የአትሌቲክስ መረጃዎቻችን እነዚህን ይመስላሉ። የተለያዩ የአትሌቲክስ መረጃዎችን የምናነሳበት ቻናል ነው አዲስ አትሌቲክስ የዩቲዩብ ቻናላችን። ስለዚህ ይህንን ቻናላችንን እንድትቀላቀሉ በአክብሮት እንጋብዛለን። በሌሎች ፕሮግራሞች እንገናኛለን። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።